ሰላምታችን በያላችሁበት ይድረሳችሁ እያልን ከኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫሉ ተፉነኝ፣ አብራችሁን ቆዩ። በጅማ ዞን ሰጠማ ወረዳ የመንግስት ኃይሎች በህዝቡ ላይ በፈጸሙት ጥቃት የሰው ህይወት ማለፉ ተሰማ። በተመሳሳይ በአጋሮ ከተማ በፖሊስ በደረሰባቸው ድብደባ ሁለት ወጣቶች በከፍተኛ ሁኔታ እንደተጎዱ ከአካባቢው የደረሰ መረጃ አመላክቷል። ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
በጅማ ዞን በሰላማዊ ዜጎች ላይ በመንግስት ኃይሎች የሚፈጸመው ጥቃት ከጊዜ ወደ ጊዜ እየተባባሰ መጥቷል። በሰጠማ ወረዳ በወረዳው ካቢኔዎችና በፖሊስ አባላት በህዝቡ ላይ በተከፈተው ጥቃት የአንድ ግለሰብ ህይወት ማለፉንና ዘጠኝ ሰዎች መቁሰላቸውን ከአካባቢው የደረሰን መረጃ ያመላክታል። በሰጠማ ወረዳ ኪሚሶ ቀበሌ የአርሶ አደሩ መሬት ለኢንቨስትመንት በሚል ስም ለግል ባለሀብቶች ለመስጠት በመንግስት አካላት በተደረገው ሙከራ ነበር ጉዳዩ የተከሰተው። ለረዥም ዓመታት የአካባቢው ገበሬዎች ለከብቶቻቸው ግጦሽ የሚጠቀሙበትን በኬ ኮልባ የተባለ ሰፊ መሬት በመንግስት አካላት ለግል ባለሀብቶች እንዳይሰጥ የአካባቢው ህዝብ ከ3 ዓመታት በላይ ሲታገሉ ቆይተዋል። በ2003 ዓ.ም የወረዳው አስተዳዳሪ የነበረው አቶ አብዱል ጀባር የአካባቢው አርሶ አደር የሚገለገሉበትን በኬ ኮልባ የተባለ መሬት ህዝቡን ሳያወያይ ጀበሉ ጀማል፣ ወራቆ ሁሴን እና ዘይኑ ሙዘሚል ለተባሉ ግል ባለ ሀብቶች በኢንቨስትመንት ስም አሳልፎ መስጠቱ ህዝቡን እንዳስቆጣ ለኦኤምኤን ከአካባቢው የደረሰ መረጃ አመላክተዋል። ይህ በእንዲህ እንዳለ የቀድሞ አስተዳዳሪ አብዱል ጀባር ከስልጣኑ ወርዶ መሐመድ ዜን አሚን ተተክቶ የሰንጠማ ወረዳ አስተዳዳሪ የሆነ ሲሆን፣ ይህ ሰውም እንደ ቀድሞ አስተዳዳሪ ይህም መሬት ለባለ ሀብቶች አሳልፎ ለመስጠት እንቅስቃሴ ይጀምራል። ይህ መሐመድ አሚን የተባለ የሰጠማ ወረዳ አስተዳዳሪ የታጠቁ ፖሊሶችን ይዞ ወደ አካባቢው በመሄድ ህዝቡን ሰብስቦ ፖሊሶች እጅ ያለው መሳሪያ እሳት እንጂ ውሃ አይተፋም በማለት ህዝቡን ሲያስፈራራ እንደነበር የአካባቢው ውስጥ አዋቂ ለኦኤምኤን ተናግረዋል። ይህ በእንዲህ እንዳለ አሁን የሰጠማ ወረዳ አስተዳዳሪ የሆነው አቶ ሚዝባሁ ያህያ በትናንትናው ዕለት ነሐሴ 8 2015 ፖሊስ ይዞ ወደ ኪሚሶ ቀበሌ በመሄድ በኬ ኮልባ የተባለው መሬት ለኢንቨስትመንት ውሏል በማለት ህዝቡን በግድ ለማሳመን ሲሞክር ህዝቡ መቃወሙን ተከትሎ በተከፈተው የመሳሪያ ተኩስ 10 ሰዎች ተጎድተዋል። ከተጎዱት 10 ሰዎች አብዱል ዋሂድ ሸረፉ የተባለ ወጣት ህይወት ያለፈ ሲሆን፣ ሌሎቹ በከፍተኛ ሁኔታ የተጎዱ ዘጠኝ ሰዎች ደግሞ በጋትራ ጤና ጣቢያ ውስጥ በአሳሳቢ ሁኔታ ላይ እንደሚገኙ ከአካባቢው ለኦኤምኤን የደረሰ መረጃ ያሳያል። ጥቃቱ የደረሰባቸውና ወደ ጅማ ሆስፒታል refer የተደረጉ ሰዎች የአምቡላንስ አገልግሎት ተከልክለዋል የሚለው ውስጥ አዋቂ፣ ህዝቡ ገንዘብ አዋጥቶ ለሹፌሩ ጉቦ በመክፈል ደብቆ ጥቂት ሰዎችን ወደ ጅማ ሆስፒታል እንደወሰዱም ገልጿል። በሚገርም ሁኔታ የወረዳው አስተዳዳሪ አቶ ሚዝባው ያህያ ሽጉጥ በመያዝ ከፖሊሶች ጋር ወደ ህዝቡ ሲተኩሱ እንደነበርም የአካባቢው ውስጥ አዋቂ ለኦኤምኤን ተናግሯል። ጉዳዩ ላይ እጃቸው ያለባቸው የመንግስት አካላትና ፖሊሶች ለህግ እንዲቀርቡልን ሲሉም መንግስትን ጠይቋል። ከአካባቢው ኦኤምኤን ያነጋገራቸው ሰዎች። በተመሳሳይ ዜና በጅማ ዞን አጋሮ ከተማ በሁለት ንጹሐን ዜጎች ላይ በከተማው ፖሊስ ጥቃት መፈጸሙን ከአካባቢው መረጃ ደርሶናል። ነሐሴ 7 2015 ከምሽቱ 1 ሰዓት አካባቢ ኢንጂነር ቶፊቅ አባዱራና ሳዲቅ ሼ መሐመድ የተባለ ወጣቶች ላይ ፖሊስ በፈጸመባቸው ጥቃት ከፍተኛ ጉዳት እንደደረሰባቸው ከአካባቢው ውስጥ አዋቂ ሰምተናል። ሁለቱም ወጣቶች በአካባቢው ህብረተሰብ ዘንድ የተወደዱና ሰላማዊ ሰዎች ናቸው የሚለው ውስጥ አዋቂ እስካሁን ድረስ ጥቃቱ ለምን እንደተፈጸመ ግልጽ የሆነ ነገር የለም ብሏል። በጅማ ዞን ውስጥ የሰብአዊ መብት ረገጣ እየተስፋፋ መምጣቱን የሚያሳዩት እነኚህ ድርጊቶች ከዚህም በፊትም በጌራ ወረዳ ተከስቶ የነበረው በአካባቢው ካቢኔ አባላት በገበሬዎች ላይ የደረሰው ጥቃት የሚዘነጋ አይደለም።
በደቡብ ምዕራብ ሸዋ ዞን ቀርሳ ማሊማ ወረዳ የመንግስት ታጣቂዎች ሰላማዊ ሰዎችን መግደላቸውን ምንጮች ገለጹ። የመንግስት ታጣቂዎች በወረዳዋ ሌመን ከተማ የ12ኛ ክፍል ተማሪ የሆነውን ወጣት ዘሪሁን ገረሱ ከቤቱ ከወሰዱት በኋላ እዛው አካባቢ ወደሚገኘው ማዞሪያ ወደሚባል ትንሽ ከተማ ወስደው እንደገደሉት ከስፍራው የደረሰ መረጃ ይጠቁማል። ወጣቱ በዚህ ዓመት የ12ኛ ክፍል ፈተና መውሰዱን የገለጹት ምንጮች ከዚህ ቀደምም ወጣቱ ከኦሮሞ ነጻነት ሰራዊት ጋር ግንኙነት አለ በሚል የውሸት ውንጀላ ለእስር ተዳርጎ እንደነበረ ምንጮች አክለዋል። ወጣቱ ከትምህርቱ በስተቀር ምንም አይነት የፖለቲካ ተሳትፎ እንደሌለውም ወጣቱን የሚያውቁት ሰዎች ይናገራሉ። ይህ በእንዲህ እንዳለ በምስራቅ ሸዋ ዞን ጅባት ወረዳ የመንግስት ታጣቂዎች ሰላማዊ ዜጎችን በማሰር እስከ አንድ ዓመት ድረስ ያለ ክስና የፍርድ ቤት ትዕዛዝ በፖሊስ ጣቢያ እንደሚያቆያቸው ሰምተናል። በወረዳው በርካታ ሰዎች የኦሮሞ ነጻነት ሰራዊት ደጋፊዎችና ቀላቢዎች ናቸው በሚል ለእስር መዳረጋቸውን ከስፍራው የደረሰን መረጃም ይጠቁማል። በየእስር ቤት ውስጥም የሚደርስባቸው ስቃይ ከፍተኛ መሆኑን የገለጹት ምንጮች እርጉዝ ሴቶችም የዚህ ገፈት ቀማሽ ሆነው እዛው እስር ቤት ውስጥ እየወለዱ ነው ብለዋል። የወረዳዋ ነዋሪና የቱቱ ጅባት ቀበሌ ሊቀመንበር የሆኑት አቶ ፍቃዱ ከ2 ዓመት በላይ ያለምንም ፍርድ ቤት ትዕዛዝ እስር ላይ ከቆዩ በኋላ በቅርቡ ከእስር መፈታታቸውን ምንጮች ገልጸዋል። በወረዳው ፖሊስ ጣቢያ ብቻ ከ500 በላይ ሰዎች ታስረው እንደሚገኙ ምንጮች አልሸሸጉም።
Hawaasa Oromoo Laandaniif magaalota Laandan kee qubattan cufaaf sagantaa tumsoo OMN magaala Laandanii gaggeessuuf deemnirra yoo sanaffeer deeggarsi cimarmaan dur hawaasi Oromoo UK nuuf godheef galata guddaa qaban. Guyyaan sagantaan kun godhama haga yookaan Ogosti gaaf 26 bar 2023, sa'aatii walargii 6 PM hanga 9 PM, bakki Elizabeth House, 2 Hurlock Street, London N5 1EDT jedhu. Qophii tanirra duub daarektari olaanaan OMN Abdanyene Guutamaa karaa Skype gulaan hawaasaan wal arge kamari'ataa koottaa miidiyaa keen OMN ka waliin deeggarruutii jette koreen tums OMN ta magaal Laandaniif naannoo sun jiraatu.
በለንደን ዩኬ እንዲሁም በአካባቢዋ የምትገኙ የኦኤምኤን ቤተሰቦች በዚህ ታላቅ ፕሮግራም ላይ በመገኘት አጋርነታችሁ ልታሳዩን ትችላላችሁ። ወደ ቀጣዩ ዜና አልፋለሁ። በወለጋ ሆሮ ጉድሩ ዞን አሙሩ ወረዳ በጽንፈኛው የአማራ ፋኖ ታጣቂዎች እየተፈጸመ ያለው ጥቃት መቀጠሉን የአሙሩ ወረዳ ኮሚኒኬሽን አስታወቀ። የአሙሩ ወረዳ ኮሚኒኬሽን ሰኞ ነሐሴ 14 2023 ባወጣው መግለጫ የኦሮሚያን ድንበር በማለፍ በፋኖ ታጣቂዎች እየተፈጸመ ያለው ጥቃት ስር የሰደደ ጭካኔ የተሞላበት ነው ብሏል። የጽንፈኛው የአማራ ፋኖ ታጣቂ ቡድን ዓላማ ሀገርን ማፍረስ ነው የሚለው መግለጫው በወረዳ ውስጥ ግድያና ዘረፋን እንደሚፈጽምም መሆኑን ተጠቅሷል። ነሐሴ 7 ቀን 2015 የጽንፈኛው የአማራ ፋኖ በአሙሩ ወረዳ ጦምቤ ዳንጋሲና ሀሮ ጉዲና በተባሉ ቀበሌዎች በጥበቃ ላይ ከሚገኙ የሰላም ኃይሎች ታደለ ፍቃዱ የተባለን ሰው የገደሉ ሲሆን ለሜሳ ተረፈና ፍቅሩ ተፈራ የተባሉ ሁለት ግለሰቦችን ማቁሰላቸውን ጠቁሟል። በሌላ ዜና ፋኖ የተባለው የሽብር ቡድንና የአማራ ታጣቂዎች በሀገሪቱ የተለያዩ አካባቢዎች በንጹሐን ላይ የፈጸሙት ላለው ጥቃት በሕግ ተጠያቂ ሊሆኑ እንደሚገባ ተጠየቀ። ይህ የሽብር ቡድን በቤንሻንጉል ጉሙዝ፣ ትግራይ፣ ኦሮሚያን ጨምሮ በአገውና ቅማንት ተወላጆች ላይ ባደረሰው ጥቃት በርካቶች ከቤት ንብረታቸው ተፈናቅለዋል። በሺዎች የሚቆጠሩት ተገለዋል። አያሌ ዜጎች አካላቸውን አጥተዋል። በሀገር ላይም እየደረሰ ያለው ኪሳራ ቀላል የሚባል አይደለም። ተጨማሪ አለን። በ2018 በኦሮሞ ሕዝብ ትግል በኢትዮጵያ የተከሰተውን የፖለቲካ ለውጥ ተከትሎ የፋኖ ኃይል በኦሮሚያ፣ በቤንሻንጉል ጉሙዝ፣ በትግራይ እንዲሁም በክልል ውስጥ በሚገኙ የአገውና የቅማንት ተወላጆች ላይ ብሔር ተኮር ጥቃቶችን ሲፈጽም ቆይቷል። አሁንም ያለበት ሁኔታ ተመሳሳይ መሆኑን ነው መረጃዎች የሚያመላክቱት። የአማራ አማጺ ኃይሎች በአማራ ክልል የተነሳውን የትጥቅ ጥቃት በተለያዩ የኦሮሚያ ክልል አዋሳኝ አካባቢዎች ለማስፋፋት እየሞከረው ነው። በዚሁ መሰረትም ይህ ኃይል በኦሮሚያና አማራ ክልል አዋሳኝ አካባቢዎች በንጹሐን ዜጎች ላይ ጥቃት መክፈታቸው ነው እየተሰማ ያለው። ይህ ኃይል በተለይም በምዕራብ ወለጋና ሆሮ ጉዱሩ ወለጋ ዞኖች አሰቃቂ ግድያዎችን የፈጸመ ሲሆን ህጻናት፣ አዛውንትና የሃይማኖት አባቶችን ጨምሮ ሌሎች ንጹሐን በግፍ ተጨፍጭፈዋል። ፋኖ ተብሎ የሚታወቀው የሽብር ቡድን ከሀገር ውስጥ ባለሀብቶች መሸሸጊያቸውን የመንግስት መዋቅር ባደረጉ ባለስልጣናትና ከውጪ የሎጂስቲክ፣ የስልጠና እንዲሁም የፖለቲካ ሽፋን ድጋፍ እየተደረገለት በኦሮሚያ ድንበር አካባቢዎች ጨምሮ በሌሎች አካባቢዎች ጥቃቶችን የሚሰነዝር ቡድን መሆኑን መረጃዎች ይጠቁማሉ። ፋኖንና የአማራን ታጣቂ ኃይሎችን የሚደግፉ ባለሀብቶችን ጨምሮ የመንግስት ባለስልጣናትን መንግስት መከታተልና መቆጣጠር እንዳለበት የተለያዩ ህብረተሰብ ክፍሎች ጠይቋል። ይህ አጥፊ ኃይል በተለያዩ የሀገሪቱ ክፍሎች በንጹሐን ላይ ብሔርን መሰረት ባደረገ መልኩ እየፈጸመ ካለው ጭፍጨፋ፣ ማፈናቀል፣ ዘረፋና የመሬት ወረራ በተጨማሪ የኢትዮጵያ ብሔር ብሔረሰቦችን ለማጥፋትና ስም ለማጠልሸት ያልቆፈረው ጉድጓድ የለም። በኢትዮጵያ የፖለቲካ ለውጥ እንዲመጣ የአንበሳውን ድርሻ በተወጣው የኦሮሞ ሕዝብ ላይ በየቀኑ የጥላቻ ፕሮፓጋንዳ መስራቱን ተያይዘውታል ቡድኑና የቡድኑ ደጋፊዎች። ከዚህም በላይ በዚህ ቡድን በተለያዩ ብሔር ብሔረሰቦች ላይ የሚደርሰው ጥቃት እንዳለ ሆኖ በየቀኑ የሚነዛው የጥላቻ ንግግርም ቀላል የሚባል አይደለም። በሀገሪቱ ያለው እውነታ ይህ ሆኖ ሳለ በዚህ ቡድን በንጹሐን ዜጎች ላይ እየደረሰ ያለው ጥቃት ከመገናኛ ብዙሃን እይታ የተሸሸገ ይመስላል። ከዓለም አቀፉ ማህበረሰብም ትኩረት ተነፍጎታል። በሌላ በኩል በአማራ ክልል በዚህ ቡድን በትጥቅ የተደገፈ ጥቃት መፈጸሙን ተከትሎ አደጋው በመደበኛው የሕግ ስርዓት ለመቆጣጠር የማይቻልበት ሁኔታ በመፈጠሩ፣ ይህም የክልሉን መንግስታዊ ስርዓት አደጋ ላይ የጣለ በመሆኑ ሀገርን ከጥፋት ለመታደግና የህዝቦችን ሰላምና ደህንነት ለማስጠበቅ የኢትዮጵያ የሕዝብ ተወካዮች ምክር ቤት የሚኒስትሮች ምክር ቤት በአማራ ክልል ላይ ያስተላለፈውን የአስቸኳይ ጊዜ አዋጅ በአብላጫ ድምፅ አጽድቋል። ምክር ቤቱ በትናንትናው ዕለት ባካሄደው አስቸኳይ ስብሰባ የሚኒስትሮች ምክር ቤት በአማራ ክልል እንዲተገበር ያስተላለፈውን የአስቸኳይ ጊዜ አዋጅ በ12 ድምፅ ታቅቦ በ16 ተቃውሞ በአብላጫ ድምፅ ማጽደቁን አስታውቋል። በመጨረሻም ከወደ አማራ ክልል ባገኘነው መረጃ የደብረ ብርሃን ከተማ ወደ አንጻራዊ ሰላም መመለሷ ተገለጸ። የደብረ ብርሃን ከተማ ሰሞኑን በአማራ ክልል የተፈጠረውን የጸጥታ ችግር ካስተናገዱ ከተሞች መካከል አንዷ ስትሆን፣ ከተማዋ ከነበረባት የጸጥታ ችግር በመውጣት ወደ አንጻራዊ ሰላም መመለሷንና የተሟላ የሰላም እንቅስቃሴ መጀመሩን የደብረ ብርሃን ከተማ አስተዳደር አቶ በድሉ ውብሸት አስታውቋል። የከተማ አስተዳደሩ በከተማዋ ሰሞኑን የጸጥታ ችግር ተከስቶ እንደነበር አስታውሰው ከተማዋ በአሁኑ ወቅት ከነበረው የጸጥታ ችግር ተላቃ ወደ ቀድሞ ሰላም መመለሷን አክለዋል። በከተማዋ ከትናንት ጀምሮ አገልግሎት ሰጪ ተቋማት የተሟላ አገልግሎት ለህብረተሰቡ መስጠት የጀመሩ ሲሆን የመንግስት መስሪያ ቤቶችም ለአገልግሎት ክፍት መሆናቸውን ያገኘነው መረጃ ይጠቁማል። ይህ በእንዲህ እንዳለ የተለያዩ የአማራ ክልል ከተሞች ከነበረው የጸጥታ ችግር በመውጣት ወደ አንጻራዊ ሰላም መመለሳቸውና የተሟላ የሰላም እንቅስቃሴ መጀመራቸውን መረጃዎች ያሳያሉ። የመንግስት መስሪያ ቤቶችም ስራ የጀመሩ ሲሆን የመንግስት ሰራተኛውና አመራሩም በቢሮ ተገኝቶ ባለጉዳይን እያስተናገደና ህብረተሰቡም የተሟላ አገልግሎት እያገኘ መሆኑን ከክልሉ የሚወጡ መረጃዎች ያመላክታሉ። ባንክን ጨምሮ ሌሎች የፋይናንስ አገልግሎት ሰጪ ተቋማትም አገልግሎት መስጠት መጀመራቸው ነው የተሰማው። የግብይት ሂደቱን በተሳለጠ መልኩ እየተካሄደ መሆኑን ነው መረጃዎች የሚጠቁሙት። ከኦኤምኤን የአማርኛው ክፍል ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
Hawaasa Oromoo Laandaniif magaalota Laandan kee qubattan cufaaf sagantaa tumsoo OMN magaala Laandanii gaggeessuuf deemnirra yoo sanaffeer deeggarsi cimarmaan dur hawaasi Oromoo UK nuuf godheef galata guddaa qaban. Guyyaan sagantaan kun godhama haga yookaan Ogosti gaaf 26 bar 2023, sa'aatii walargii 6 PM hanga 9 PM, bakki Elizabeth House, 2 Hurlock Street, London N5 1EDT jedhu. Qophii tanirra duub daarektari olaanaan OMN Abdanyene Guutamaa karaa Skype gulaan hawaasaan wal arge kamari'ataa koottaa miidiyaa keen OMN ka waliin deeggarruutii jette koreen tums OMN ta magaal Laandaniif naannoo sun jiraatu.